ሰላም የተወደዳችሁ፣ በባለፈው ክፍል እንዴት ሩጫችን መጨረስ እንዳለብን ሁለት መርሆችን አንስተናል። በየዕለቱ የሚጨርስ ይጨርሳል፣ በየዕለቱ በእግዚአብሔር ምሕረት የሚደገፍ ሰው ይጨርሳል ብለናል። ሶስተኛው ምን አይነት ሰው ይጨርሳል ካልን ሁለንተናውን ሁል ጊዜ መስዋዕት የሚያደርግ ሰው ይጨርሳል። በሮሜ ምዕራፍ 12 ላይ ቅዱስ ጳውሎስ እንዴት መኖር እንዳለብን እያበረታታን የሚያስቀምጠው ሐሳብ አለ። እንግዲህ ራሳችንን ወይ ደግሞ ሰውነታችንን ለእግዚአብሔር ቅዱስ ሕያው መስዋዕት አድርገን እንድናቀርብ እና ይህም ደግሞ የአእምሮ መታደስ እንደሆነ በግልጽ ያስቀምጣል። ቅዱስ ጳውሎስ ራሳችንን መስዋዕት ማድረግ እንዳለብን ሲያስቀምጥ ሕያው ቅዱስ መስዋዕት ብሎ ያስቀምጣል። ያው እንደምታውቁት በብሉይ ኪዳን የተለያየ መስዋዕት ስርዓት አለ። በእፍኝ ዱቄትም መጥቶ በእግዚአብሔር ፊት ቀርቦ የሚቀርብ የመስዋዕት ስርዓት አለ። ግን የተለመደው አንድ እስራኤላዊ ይዞት የመጣውን ለእግዚአብሔር የሚሆነውን ኮርማ ይሁን ጠቦት ይሁን ቀኝ እጁን በከብቱ ላይ ጭኖ ኃጢአቱን ተናዞ እጁን ባነሳ ጊዜ የተናዘዘው ኃጢአት በከብቱ ላይ ሆኖ በከብቱ ላይ ያለው ንጽሕና በሱ ላይ ሆኖ ልውውጥ ተደርጎ ወደ ቤቱ ይመለሳል። የይቅርታ forgiveness ን የሚያሳይ የመስዋዕት ስርዓት አለ። ይህ የመስዋዕት ስርዓት ለእግዚአብሔር የሚቀርብ part አለው ከእንስሳው ውስጥ እና ካህናት የሚወስዱት አለ፣ ከከተማም ውጭ ደግሞ የሚጣላል። ነገር ግን ሕያው ቅዱስ የመስዋዕት ስርዓት ዘሌዋውያን 6 ዘሌዋውያን 8 ላይ በግልጽ እንደሚቀመጠው ጠዋትና ማታ ሁል ጊዜ የሚቀርብ እግዚአብሔርን በትእዛዝ ያስቀምጠው እሳቱ ለዘወትር እንዳይጠፋ የሚለው ይሄ መስዋዕት ስርዓት የይቅርታ ብቻ ሳይሆን dedication ም መሰጠትም አለበት። ሕያው ቅዱስ የመስዋዕት ስርዓት ከቀንዱ ጀምሮ እንስሳው እስከ ጥፍሩ ድረስ ማንም የሚካፈለው ነገር ሳይኖር ሙሉ በሙሉ እየተቃጠለ ለእግዚአብሔር መስዋዕት የሚሆንበት ነው። ቅዱስ ጳውሎስ ይህንን የመስዋዕት ስርዓት ነው ወስዶ እናንተም ሰውነታችሁን እናንተም ራሳችሁን ለእግዚአብሔር ሕያው ቅዱስ የመስዋዕት ስርዓት አድርጉ። ይህ ሕያው ቅዱስ የመስዋዕት ስርዓት በብሉይ ኪዳን ላይ ሳይቋረጥ ጠዋትና ማታ ይሆናል። እሳቱ ለዘውትር አይጠፋም። እንስሳውም ሙሉ በሙሉ ለእግዚአብሔር የሚሆነው። እንስሳውን የሚካፈል ካህን አይኖርም። እንስሳው የሚካፈል ሌላ ምንም ምንም ወገን የለም። ለእግዚአብሔር ነው ሁለንተናውን እሳቱ ሳይጠፋ ሁልጊዜ የሚቀርበው። ሰው ቅዱስ ጳውሎስ ራሳችሁንም እንደዛ አድርጉ፣ የሚካፈላችሁ ሳይኖር ሕሊናችሁን የሚካፈል፣ ልባችሁን የሚካፈል፣ ምኞታችሁን የሚካፈል ማንም ሳይኖር የትዳር አጋር ይሁን፣ ጓደኛ ይሁን፣ social media ይሁን፣ ክፉ ልምምዶች ይሁን ከእግዚአብሔር እናንተን የሚካፈላችሁ ምንም ነገር ሳይሆን ሁለንተናችሁን፣ ደግመዋለሁ፣ ሁለንተናችሁን፣ ሐሳባችሁን፣ ልባችሁን፣ ምኞታችሁን፣ አካላችሁን፣ እናንተና የእናንተ የሆነውን ሁለንተናችሁን መቼ መቼ ሁል ጊዜ አቅርቡት ይላል። እሁድ ጠዋት አቅርቡት አይደለም። ሮብ ማታ ያለው የፈውስ ፕሮግራም ላይ አቅርቡት አይደለም። አርብ ላይ ያለውን የትምህርት ጊዜ አቅርቡት አይደለም። ከክርስቲያን ሰዎች ጋር ስንገናኝ አቅርቡት አይደለም። ወይ ደግሞ የጴንጤ community ውስጥ ስንገባ አቅርቡት አይደለም። የ vocabulary ጉዳይ አይደለም። ከሰኞ እስከ ሰኞ 24 ሰዓት ሁለንተናችሁን ሁልጊዜ አቅርቡት። በስልካችሁ ላይ ስትሆኑ ሕያው መስዋዕት ሁኑ። በአልጋችሁ ላይ ስትሆኑ ሕያው መስዋዕት ሁኑ። ብቻችሁን ስትሆኑ ሕያው መስዋዕት ሁኑ። ከጓደኞቻችሁ ጋር ስትጫወቱ ሕያው መስዋዕት ሁኑ። ምን አይነት ሰው ይጨርሳል? ሁለንተናውን ሁልጊዜ ለእግዚአብሔር ሕያው መስዋዕት የሚያደርግ፣ ለእግዚአብሔር የሚያነድ፣ ለእግዚአብሔር በመስዋዕት ላይ የሚቀርብ ሰው እሱ ሰው ይጨርሳል። የተቆራረጠ ሕያው መስዋዕትነት መጨረሻችን በክብር እንዳይሆን ትልቁ እንቅፋት ነው። ስለዚህ መስዋዕትነታችሁ አይቆራረጥ፣ እሳታችሁ ከመሰዊያ ላይ አይጥፋ። ሕሊናችሁ እግዚአብሔርን ያክብረው፣ ልባችሁ እግዚአብሔርን ያክብረው፣ መውጣት መግባታችሁ እግዚአብሔርን ያክብረው። በዚህ ጊዜ በተለይ ኢትዮጵያ ውስጥ እግዚአብሔር ማየት የሚፈልገው የሚመስለኝ በልቤ በመስሪያ ቤት ውስጥ ሕያው መስዋዕት የሚሆን ሰው፣ ጉቦን እምቢ የሚል፣ አመፅን እምቢ የሚል፣ ውሸትን እምቢ የሚል፣ አድመኝነትን እምቢ የሚል፣ ለክፋት መደራጀትን እምቢ የሚል በመስሪያ ቤቱ ሕያው መስዋዕት የሚሆንን ሰው እግዚአብሔር በብርቱ ይፈልጋል። በትምህርት ቤት ውስጥ ኩረጃን፣ ተንኮልን፣ አመፅን፣ ኃጢአትን፣ ክፉ ልምምድን እምቢ የሚል ሰኞ ማክሰኞ ከጓደኞች ጋር በትምህርት ቤት ተቀምጦ ሕያው መስዋዕት የሚሆንን ሰው እግዚአብሔር በጽኑ በዚህ ምድር ይፈልጋል። በገበያ ቦታ ላይ፣ በንግድ አካባቢ ላይ ተንኮል በሚደረግበት፣ ደባ በሚደረግበት፣ ከጥቅም ይሄ ከሚገባው ጥቅም በላይ ሰዎች በክፋት ተነሳስተው በሚፈልጉበት፣ ውሸት ባለበት፣ አመፅ ባለበት በዛ መካከል ሕያው መስዋዕት የሚሆንን ሰው፣ ከእውነት ጋር የሚተባበርን ሰው፣ በታማኝነት የሚነግድን ሰው፣ እውነተኝነትን የሚወድ ሰው እግዚአብሔር በብርቱ በዚች ምድር ላይ ይፈልጋል። በቤተ ክርስቲያን አገልግሎት መካከልም አመፅን፣ ተንኮልን፣ በጀርባ ማድባትን፣ ስም ማጥፋትን፣ በብዙ ስጋዊነት በተሞላው ego ን ለመገንባት በሚካሄዱ ጥረቶች ውስጥ ራሳችንን promote ለማድረግ በሚወደዱ በዚህ ዘመኖች ውስጥ በእውነተኝነት የሚሆን ሕያው መስዋዕት የሚሆን ከብዙሃኑ ጋር ሳይሆን ከእውነት ጋር የሚወግን፣ ክርስቶስን ማስመሰል ሳይሆን ክርስቶስን መስሎ የሚመላለስ እውነተኛን አገልጋይ እግዚአብሔር በቤተ ክርስቲያኑ ይፈልጋል። በማድረግ የደከመ ሳይሆን በመሆንን የበረታ። ታውቃላችሁ፣ ማድረግ መሆንን አይተካም። አንዳንድ ሰዎች ብዙ ስላደረጉ የሆኑ ይመስላቸዋል።
መጨረሻው የሚያምር ሰው ግን በመሆን የበረታ፣ በሚናገረውና በሚሆነው መካከል ገደሉ ያልሰፋበት፣ ሁል ጊዜ ሕያው መስዋዕት የሚሆን፣ drive እያደረገ፣ ታክሲ ውስጥ ሆኖ፣ walk ሲያደርግ፣ ቁጭ ብሎ፣ ሲወጣ፣ ሲቀመጥ በእግዚአብሔር ፊት ሁሌ ሁለንተናውን የሚያቀርብ ሰው፣ እንደዚህ አይነት ሰው ይጨርሳል። ስለዚህ መስዋዕታችሁ አይቆራረጥባችሁ። ለእግዚአብሔር ሕያው መስዋዕት ሆናችሁ መንደዳችሁ አይቆራረጥባችሁ። ሁለንተናችሁን ሁል ጊዜ፣ ደግሞ ይህን ቃል፣ ሁለንተናችሁን ሁል ጊዜ ሕያው መስዋዕት ማድረግ መጨረሻችን በክብር እንዲሆን በጣም በጣም ይረዳናል። አራተኛ፣ ምን አይነት ሰው ይጨርሳል? የእግዚአብሔርን ሉዓላዊነትና የእግዚአብሔርን ፍቅር የተረዳ ሰው ይጨርሳል። ይሄ ጠንካራ ሀሳብ ነው። ሁለቱም ደግሞ paradox የሚመስል ነው። የእግዚአብሔርን ሉዓላዊነትና የእግዚአብሔርን ፍቅር የተረዳ። ሉዓላዊ የሚለውን ትንሽ definition እንስጠው። ሉዓላዊ ማለት እግዚአብሔር የፈለገውን የወደደውን ነገር ሰውየውን ሳያማክር በሰውየው ሕይወት ውስጥ ያደርጋል። ደግሞ አሉ እግዚአብሔር የወደደውን የፈለገውን ነገር እኛን ሳያማክር በእኛ ሕይወት ውስጥ ያደርጋል። በእኛ ሕይወት ውስጥ ያደርጋል። እና የእግዚአብሔርን ሀሳብ በጊዜው ካልተረዳነው እግዚአብሔር በእኛ ሕይወት ውስጥ እኛን ሳያስፈቅድ ሲያደርጋቸው አንዳንድ ነገሮች የሚያሙ የሚመስሉ ነገሮች አሉ። ነገር ግን ከክርስትና ጉዟችን አንዳንድ ያላሰብናቸው ነገሮች ሕይወታችን ላይ ሲከሰቱ እንዳናቋርጥ በምን balance እንስራ፣ በምን እናስታርቀው ከተባለ በፍቅሩ እናስታርቀው፣ በበጎነቱ እናስታርቀው። ይህን ሀሳብ ደግሞ እንዲደግፈን ከመጽሐፍ ቅዱስ አንድ ክፍል ላንሳ። የሐናን ታሪክ እናንሳ። ሐና እንደምታውቁት በጣም የተወደደች የጸሎት ሴት ነች። ከእሷም የተገኘውን ሳሙኤልን ፍሬውን እናውቃለን። ግን ትንሽ ስለ ሐና ባል ታሪክ ላንሳ። ሕልቃና በጣም የተወደደ ሰው ነው። ይሄ ባል ሶስት quality ያለው ሰው ነው። አንደኛው መንፈሳዊ ሰው ነው። የእግዚአብሔር ቃል በግልጽ እንደሚያስቀምጠው ወደ ሴሎ ይሄድ ነበር፣ መስዋዕትን ያቀርብ ነበር። ነው ሐና ከመግባቷ በፊት እንደውም ይህንን ባሏን examine ስታደርግ ማንም እስራኤላዊ፣ ማንም አሁንም ባለበት ክርስቲያን እህት እንደ requirement የሚያነሳው መንፈሳዊ ሰው እግዚአብሔር እንዲሰጠው ይጸልያል። እግዚአብሔርን የሚፈራ ሰው ይላል። እንደው ከመጋባት በፊት ብዙ ጥቅስ የሚያስቀምጥ፣ ከተጋቡ በኋላ ደግሞ መንበርከክ የሌለበት፣ ጸሎት የሌለበት ቤት ሳይሆን፣ ማስመሰል ሳይሆን መሆን ያለበት እውነተኛ መንፈሳዊ ሰው ይፈልጋል። እና ይሄ ሕልቃና መንፈሳዊ ሰው ነው። ሁል ጊዜ ወደ ሴሎ ይሄዳል። ሁለተኛው በጣም ትልቁ quality ማንም እህት፣ ማንም ሙሽራ ወይም ማንም ባለትዳር በተለይ እህቶች የሚፈልጉት የሚወዳቸውን እግዚአብሔር ቃል በግልጽ ያስቀምጣል። ሐናን አብልጦ ይወዳል ይላል። መንፈሳዊ ሰው ነው፣ ሚስቱን ይወዳል። እንዴት ልቅም ያለ ሰው እንደሆነ ታያላችሁ። አንዳንዱ አለ መንፈሳዊ ላይ በጣም በጣም ጥሩ ነገር ያለው ግን ሚስቱን የማይንከባከብ፣ ሚስቱን የማይወድ፣ ለሚስቱ ጊዜ የሌለው፣ የፍቅርን ቃል እንኳን vocabulary ለመናገር ለመጠቀም የሚተናነቀው አለ። አንዳንዱ ደግሞ በጣም የሚወድ፣ በጣም የሚንከባከብ፣ ለእያንዳንዱ ነገር ላይ ካልተነጠፍኩልሽ የሚል አለ። መንፈሳዊ ነገር ደግሞ በዞረበት ያልዞረ፣ መንበርከክን የማያውቅ፣ ቅዱስ ቃሉን ከፍቶ የማያነብ፣ በቤቱ የእግዚአብሔር መሰዊያ የሌለው ደግሞ አለ። ይሄ ሰው ግን ይጸልያል፣ ሚስቱን ይወዳል። እንደው historical study ካደረግን፣ ታሪክ በጊዜ ያለውን ታሪክ ደግሞ በጣም ካጠናን ከአንድ በላይ ሚስት ደግሞ የሀብት መገለጫ ነው እና ከአንድ በላይ ደግሞ ሚስት አለው። ይሄ ሰውዬ ትንሽ financially ጠንካራ ሳይሆን አይቀርም። ስለዚህ financially secured ነው። የሚያስፈልጋትን ነገር ያዘጋጃል። ሚስቱን ይወዳል፣ ጌታን ይወዳል። እና ሐናን እግዚአብሔር ነው የረዳት። በጣም አሁን ባየነው መልኩ በጣም የተወደደ ባል ነው። መቼም የሰርጉ አካባቢ ላይ በምናባችን ወደኋላ ሄደን ታሪኩን በደንብ በደንብ ለማየት ብንሞክር ሚዜዎቿም ጓደኞቿም ቤተሰብን በሙሉ ሐናን እግዚአብሔር ነው የረዳት ነው የሚለው። መንፈሳዊ ሰው፣ እሷን የሚወዳት፣ የሚያስፈልጋትን የሚያዘጋጅ፣ በእውነት እግዚአብሔር ነው የረዳት ይላሉ። አንደኛ ሳሙኤል ምዕራፍ 1 ቁጥር 5 ግን እንደዚህ ይላል የጌታ ቃል፣ እግዚአብሔርም የሐናን ማዕፀን ዘጋው ይላል። እና ጸሐፊው በግልጽ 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 ማን እንደዘጋው ያስቀምጣል። የሐና ማዕፀን ተዘጋ ቢል ኖሮ ሄዳ ለነብይ ትናገር ነበር፣ ታጸልይ ነበረ፣ 1000 ብር ዘይት ትገዛ ነበረ፣ በጣም ብዙ የጸሎት ፕሮግራሞች ትሄድ ነበር። ነገር ግን ዘጊዋን፣ የሚያስለቅሳትን፣ በመንገዷ ላይ የቆመባትን በግልጽ ነው ያስቀመጠው። እግዚአብሔር ነው የቆመው፣ እግዚአብሔር ነው የዘጋው፣ እግዚአብሔር ነው የከለከለው። ባሪያው እንዳለ ነው፣ መንገዴን በተጠረበ ድንጋይ ዘጋ ይላል። እንደዚህ አይነት ምዕራፎች አሉ። ማንም እንዳያግዘን፣ ማንም እንዳይረዳን፣ ማንም በሕይወታችን ላይ መጥቶ እጃችን ይዞ እንዳያበረታን ሰማይን ብቻ ከፍቶ ሌላውን የሚዘጋበት ሕይወት ምዕራፍ አለ።
እሑድ ጠዋት church እንደዘለልነው፣ እንደዘመርነው፣ excited እንደሆንነው አይደለም። ሰኞ የሚያሙ ነገሮች እግዚአብሔር እኛን ሳያማክር ሳያስፈቅደን በእኛ ሕይወት ውስጥ ይሆናሉ። የክርስትና ጉዞ ይሄ ነው አንዱ መንገዱ። በግልጽ ከተነጋገርን አሸ ወይና ወይና አይደለም መንገዱ፣ ደስታ በደስታ አይደለም መንገዱ። የሚያሙ የሕይወት ክፍሎች አሉ፣ ጠባሳዎች አሉ፣ ያላሰብናቸው በሕይወታችን የሚያልፉ፣ ያላቀድናቸው፣ ፕላን ያላደረግናቸው አሉ። እና እንደዚህ እንዲሆኑ ደግሞ እግዚአብሔር አንዳንድ ጊዜ በሩን ከፈት ያደርጋል፣ ገርበብ ያደርጋል። በሉዓላዊነቱ በሕይወታችን ጠንካራ ነገሮች እንዲያልፉ ያደርጋል። ይሄ አንዱ የክርስትና የመንገዱ ባህሪ ነው። እና ጠንካራ ነገሮች ሲያልፉ፣ ሕይወታችን በህመም ውስጥ ሲሆን፣ የምንወዳቸውን ሰዎች ስናጣ፣ የሰበሰብነው ሲበተን፣ በትምህርታችን fail ስናደርግ፣ በተለያየ መልኩ ሕይወታችን ላይ የሚያሙ ነገሮች ሲመጡ እጭ እንግዲህ ከዚህ በኋላ ብለን ይህን የክርስትና ጉዞ እንዳናቋርጥ ታዲያ በምን balance እናድርገው? እግዚአብሔርን ለሚወዱ፣ እንደ ሀሳቡ ለተጠሩ እነዚህ እንኳን የሚያሙ ነገሮች እንኳን ተሰብስበው አንድ ጊዜ አንድ ላይ መጨረሻ ለበጎ ይሆናል። እና በጎን ራሱ define ማድረግ በጣም ያስፈልጋል። በጎ ማለት 200 ብናጣ 400 ይመጣል፣ 500 ብናጣ 1000 ይመጣል አይደለም። በጎ ማለት ልጁን ኢየሱስ ክርስቶስን፣ በኩር የሆነውን ይህን ኢየሱስ ክርስቶስን በእኛ ላይ ሊስል እግዚአብሔር አምላክ ሳያስፈቅደን ብዙ ነገር በሕይወታችን ውስጥ ያሳልፋል። ኢየሱስን የማይመስል ነገር፣ ኢየሱስን የማያከብር ነገር ከሕይወታችን እንዲቆረጥ እግዚአብሔር የሚያሙ ምዕራፎችን በሕይወታችን ላይ አንዳንድ ጊዜ ያሳልፋል። ስለዚህ በሕይወት ያዘናችሁ፣ በሕይወታችሁ ያላሰባችሁት ነገር ያለፈባችሁ፣ ጌታን እየተከተላችሁ፣ ሕይወታችሁን እየጠበቃችሁ፣ እያገለገላችሁ ግን አንዳንድ ጊዜ እንደዘራችሁት ያላጨዳችሁ ሰዎች ተስፋ እንዳትቆርጡ። Balance ኡ ይሄ ነው። ኢየሱስን ሊስልብን፣ ኢየሱስን ሊስልብን፣ በእኛ ውስጥ ራሱን ሊያደምቅብን እግዚአብሔር አንዳንድ ጊዜ ጠንካራ የሕይወት ምዕራፎችን በሕይወታችን እንዲያልፉ ያደርጋል። ዮሴፍ አባታቸው ከሞተ በኋላ ወንድሞቹ ወደ እሱ ቀርበው አባታችን በሕይወት እያለ ምንም አላደረክብንም፣ ግን አሁን አባታችን ሞቷል፣ እባክህ ያን ጊዜ አንተ ላይ የፈጸምነውን ነገር አስበህ እንዳትቀጣን አሉት። እሱም እንደዚህ አለ፣ እኔ በእግዚአብሔር ቦታ ነኝ ይሄን ለማድረግ አለ። መበቀል መቅጣት የእግዚአብሔር ስራ ስለሆነ ማለት ነው፣ የሰው ድርሻ አይደለም። ነገር ግን እንዲህ አላቸው፣ እናንተ ወደ ጉድጓድ ስትጥሉኝ፣ ከጉድጓድ ስታወጡኝ፣ ስትሸጡኝ፣ ያንን ሁሉ ስታደርጉ፣ አባቴን ዘመን ሁሉ እንዲያለቅስ ስታደርጉ፣ ይህን ሁሉ process ለክፉ አሰባችሁት። እግዚአብሔር ግን ዛሬ መዳን እንዲሆን፣ ዛሬ እረፍት እንዲሆን ለበጎ ቀይረዋል። ሰው ለበጎ መቀየር የእግዚአብሔር ድርሻ ነው። እኛ በምንቀመጥ በምስጋና አንደኛ ተሰሎንቄ ላይ እንደሚነግረን በሁሉ አመስግኑ፣ በህመማችሁ አመስግኑ፣ በማጣታችሁ አመስግኑ፣ በጎደላችሁ አመስግኑ። በሉዓላዊነቱ እግዚአብሔር አምላክ በሕይወታችሁ ፈቅዶ ብዙ ነገር ሲያልፍ የእኛ ምላሽ ማጉረምረም፣ መናደድ፣ መበሳጨት፣ ከዚህ ከትልቁ የክርስትና ጉዞ ወደኋላ ማለት ልባችን እንዲረዳ አያስፈልግም። ነገሩ አልገባኝም፣ ግልጽ አልሆነልኝም፣ ሙሉ picture ኡን አላገኘሁትም፣ እግዚአብሔር ሆይ ለምን ይህን እያደረግክ እንደሆነ እኔ አልገባኝም። ነገር ግን በምስጋና ውስጥ እቀመጣለሁ፣ በማክበር ውስጥ እቀመጣለሁ። የሰው ድርሻ ማመስገን፣ እግዚአብሔር ግን ኢየሱስን እንዲስለው በሕይወታችን ብዙ ነገር ያደርጋል። የተወደዳችሁ፣ እግዚአብሔር አምላክ ከኛ ፍላጎት ከኛ interest አንጻር አይደለም ነገሮችን የሚሰራው። በእኛ ሕይወት ውስጥ ኢየሱስን ለመሳል አንዳንድ ጊዜ ከፍላጎታችን እያለፈ እንኳን የሚያሙ ምዕራፎችን ሕይወታችን ላይ ያደርጋል። ይሄ የክርስትና መንገዱ ነው። ይሄ የክርስትና ወጉ ነው። ቅዱስ ቃሉን ጠንቅቀን ካጠናነው በነ ዳዊትም ሕይወት በብሉይ ኪዳን ላይ በነ ኤልሳም በነ ኢሳያስም ሕይወት በአዲስ ኪዳን በነ ቅዱስ ጳውሎስ ሕይወት ውስጥ በድል በድል ወይ ደግሞ በብዙ አልጋ በአልጋ በምቾት ውስጥ ሳይሆን ሲሄዱ የምናያቸው በሉዓላዊነቱ እግዚአብሔር አምላክ በሕይወታቸው ጣልቃ እየገባ ብዙ የሚያሙ ምዕራፎችን አልፈዋሉ። ምላሻቸው ምን ነበር? ባይገባቸውም፣ blueprint ኡን ባያዩትም፣ ሙሉ picture ኡን ባያገኙትም፣ እግዚአብሔር አምላክ ለምን የኋላውን በር ከፍቶ እነዚህን ሁሉ እንዲሆኑ ለምን ለምን እንደፈቀደ ባይገባቸውም በምስጋና ውስጥ ግን ነበሩ። ታውቃላችሁ፣ እነ ጳውሎስ እነ ሲላስ ሶስተኛው ክፍል ውስጥ ታስረው ለምን ታሰርን ጌታ ሆይ፣ ወንጌልን ይዘን እውነትን ይዘን ለአንተ ወግነን ብለው ሲያለቃቅሱ አታዩም። በብዙ ምስጋና ሲሆኑ፣ በብዙ አክብሮቱ ሲሆኑ የወህኒ መሰረት ይናወጣል ብለው አይደለም፣ እስር ይፈታል ብለው አይደለም፣ ከእነሱ የተነሳ ሌሎችም ይፈታሉ ብለው አይደለም፣ የወህኒ ጠባቂ ወደ ጌታ ይመጣል ብለው አይደለም። እንደዚህ አይነት ሂሳብ ሰርተው አይደለም። እሞት አፋፍ እንኳን ብንሆን፣ ከዚህ በኋላ ሕይወታችን መጨረሻ እንኳን ቢሆን፣ የሚያም ሰንሰለት እግራችን ላይ ቢሆን፣ በመከራ ውስጥ እንኳን ብንቀመጥ፣ በስቃይ ውስጥ እንኳን ብንቀመጥ፣ የሚሸተን ሞት ሞት እንኳን ቢሆን የእኛ ምላሽ ግን ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ። የእግዚአብሔር ቤት አንዱ culture፣ የእግዚአብሔር ቤት አንዱ ውበቱ ከምንጨብጠው በላይ በልባችን እግዚአብሔር ሕልውና እየተሰማን በምስጋና መሆን ነው። ስለዚህ እግዚአብሔር እኛን ሳያስፈቅድ ጠንካራ የሆኑ የህይወት ምዕራፎችን ያመጣል። የምንወዳቸው ሰዎች ከዙሪያችን ይነሳሉ። ከስራችን ልንባረር እንችላለን። በጣም ብዙ እንደው ይሄ ሟርተኛ እንዳትሉኝ፣ ጠንካራ ጠንካራ የህይወት ምዕራፎች ውስጥ እናልፋለን። ይሄ ቀጭኑ መንገድ ባህሪ ነው። ምን እናርግ? እናመስግን። እግዚአብሔር ለምን ያደርጋል? ኢየሱስን ሊስልብን፣ ኢየሱስን ሊያደምቅ እነዚህን ሁሉ ያደርጋል። ስለዚህ ሌላው ትልቁ የምናነሳው ሩጫችን እንዴት እንጨርሳለን? በዚህ ቅኝት ውስጥ ነው መቀመጥ ያለብን። እግዚአብሔር በሉዓላዊነቱ እኔን ሳያማክር በሕይወቴ ብዙ ነገር ያደርጋል። ግን ይህን ሲያደርግ ተስፋ እንዳልቆርጥ እግዚአብሔር የሚያደርገውን ነገር ሁሉ የሚያደርገው ለበጎ ነው። የተወደዳችሁ እንደዚህ ላለውኝ advanced የሆነ ላቅ ያለ የክርስትና መረዳት ማለት ከእግዚአብሔር ሉዓላዊነት ጋር ተስማምቶ መሄድ ነው። ላቅ ያለው የክርስትና መረዳት እግር በእግር እግዚአብሔር እየተከታተለ ታምር የሚያደርግልን አሽከራችን አይደለም። በእኛ ሕይወት ጫን እያለ የፈለገውን ነገር የሚያደርግ ጌታ ነው ያለን። ታዲያ በምንድን ነው balance የምናደርገው? ግድ የለም እኔ አልገባኝም። አንዳንድ ጊዜ ብዙ መልሶችን ሳናገኝ እንኳን ወደ ጌታ ልንሄድ እንችላለን። እግዚአብሔር አምላክ ከእኛ አንጻር አይደለም የሚሰራው፣ ከመንግስቱ አንጻር ነው የሚሰራው። እግዚአብሔር አምላክ ለጽድቁ ሲል ነው ሁሉን የሚያደርገው እንጂ እኔ እልል እንድልና ኮንፈራንስ እንዳዘጋጅ አይደለም። ስለዚህ ባይገባኝም ባላቀው ሙሉን ነገር እግዚአብሔር ግን መልካም ነው። ሊሊ እንደዘመረችው ነው። ባይገባኝም እንኳን ቅሉ ባላገኘው እንኳን ሙሉ picture ኡ አንተ መልካም፣ እግዚአብሔር መልካም ብቻ ነው። ስለዚህ ሉዓላዊነትና ፍቅሩን balance ማድረግ ለክርስትና ትልቅ ትልቅ ጉልበት ይሰጠዋል። የመጨረሻው ደግሞ በጥንካሬ መጨረስ ነው። የአቋም ሰው መሆን ነው። ያው ታውቃላችሁ የክርስትናው ትልቁ ግባችን በዚህ በወደቀው ዓለም ላይ ደምቆ መክበር ወይ ደግሞ እግዚአብሔር አምላክ ከፍ አድርጎን ጎልተን ሕይወትን መጨረስ ሳይሆን ትልቁ ግባችን አንተ በጎ ታማኝ ባሪያ የሚለውን መስማት ነው። ለዛ determine መሆን። የመጨረሻ አምስተኛ ማነሳው ሀሳብ ረጅሙን ርቀት በጥንቃቄ ማየት፣ ዘላለምን በጥንቃቄ ማየት፣ determine መሆን። በዚህ በምድር ላይ በሚሆኑ ነገሮች ልባችን አይወሰድ። የልባችን ምኞት፣ የልባችን ግብ ምድር በምትሰጠን ቁሳቁሶችና ከደመና በታች በሆኑ በረከቶች ልባችንን ልብ ብሎ አይጥፋ። Determine መሆን በጣም ያስፈልጋል። ረጅሙን ርቀት ማየት፣ የዓላማ ሰው መሆን። አንድ ቀን በጌታ ፊት እቆማለሁ፣ አንድ ቀን ፊት ለፊት አየዋለሁ፣ ያን ጊዜ አንተ በጎ ታማኝ ባሪያ ና ወደ እግዚአብሔር ደስታ ግባ የሚለውን ለመስማት አሁን ዘላለምን ማየት። የተወደዳችሁ በየቀኑ የምንኖረውን ኑሮ ጉልበት የሚሰጠው ከዘላለም አንጻር ስንኖረው ነው። ሰኞ ዘላለም ፊት ይቀመጣል፣ ማክሰኞ ዘላለም ፊት ይቀመጣል። እያንዳንዱ ዓመቶቻችን፣ እያንዳንዱ ወሮቻችን፣ እያንዳንዱ ቀኖቻችን፣ ስራችን ይሁን ትምህርታችን ይሁን መውጣት መግባታችን አንድ ቀን ዘላለም ፊት ይቀመጣል። አምስተኛ ምን አይነት ሰው ይጨርሳል? አሁን ሲኖር ከዘላለም አንጻር የሚኖር ሰው፣ ያንን የመጨረሻውን ሪቫን ቆርጦ መግባት የሚፈልግ ሰው፣ ተስፋውን ምድር ያላደረገ ሰው፣ ግቡን ምድር ያላደረገ ሰው፣ ቀንን ከዘላለም አንጻር የሚኖር ሰው እሱ ይጨርሳል። ስለዚህ በእነዚህ ሁለት ክፍሎች ውስጥ ያየነው ይሄ ነው። ሩጫችን እንዴት መጨረስ እንዳለብን መርሆችን አንስተናል። በየቀኑ የሚጨርስ ሰው ይጨርሳል። በየቀኑ በምሕረት የሚደገፍ ሰው ይጨርሳል። የእግዚአብሔርን ሉዓላዊነትና ፍቅር የተረዳ ሰው ይጨርሳል። ራሱን ደግሞ ሁል ጊዜ ሕያው መስዋዕት አድርጎ የሚጨርስ ሰው ይጨርሳል። በየቀኑ ያለውን ኑሮ ደግሞ ከዘላለም አንጻር የሚኖር ሰው እሱ ሰው ይጨርሳል። እንግዲህ ይህን ለምትሰሙ ለተናጋሪውም ለእኔም መጨረሻችን የክብር እንዲሆን ለሁላችን ጸጋ ይብዛል። ተባረኩ። የዚህ ቤተሰብ አባል በመሆን subscribe በማድረግ ለሌሎች share በማድረግ ይሄ ትምህርት ለሁሉ እንዲደርስ እንድታደርጉ በጌታ ፍቅር ለምናችኋለሁ። ጸጋ ከእናንተ ጋር ይሁን። ተባረኩ።